ሰላም አለይኩም። ይሄ የምትመለከቱት ላብ ይባላል ለማታውቁት። በዚህ ላብ ውስጥ ግን ብዙ ጣፋጭ ነገሮች አሉ። ከዚህ ስራ ወጥታችሁ አልባችሁ ደክማችሁ ውላችሁ ማታ ላይ ወደ ሻወር ቤት ገብታችሁ ሻወራችሁን ከወሰዳችሁ በኋላ አንደኛ ደስታ የደስታ ምንጭ ይጀምራል። ከዛ በኋላ ትንሽ አረፍ ብላችሁ እራታችሁን ሰርታችሁ አሁንም ከበላችሁ በኋላ ትንሽዬ እንዳረፋችሁ እንቅልፋችሁ ይመጣል። ምክንያቱም ደክማችኋል። አእምሯችሁ ከዛ በኋላ ማረፍ ይጀምራል። ሰውነታችሁን ማረፍ ይጀምራል። ጠዋት ደግሞ በአዲስ ጉልበት በአዲስ ህይወት ወደ ስራ ትመለሳላችሁ። ስለዚህ በዚህ ላብ ውስጥ ብዙ ቁም ነገሮች አሉ። በዚህ ላብ ውስጥ ያገኛችሁት ገንዘብ የተባረከ ነው። በዚህ ላብ ውስጥ ያገኛችሁትም ስራ ሁሉ ነገር ምርጥዬ ሀላል ነው ማለት ነው። አይደለም እንዴ? ደበርከኝ ትያለሽ እንዴ? ችግር የለውም። ለማንኛውም ኢትዮጵያ ያላችሁ ወንድምና እህቶቼ እንግዲህ ሳውዲ አረቢያም ላብ የሌለ እንዳይመስላችሁ ብዙ ላቦች ነው የሚፈሱት እንደምትመለከቱት ማለት ነው። ይመቻችሁ።
ለአቅመ ደካሞች እየተሰጠ ነው። ከእነሱ የተረፈ ይሰጣችኋል።
እማ ብር አልሰጠሁትም። ይሄ ደግሞ መጥፎ ነው። ሌላም ትምህርት ቤት አለ ያልደረሳቸው። ለእኔ ብቻ ጥሩ አይደለም።
አሁን ይሄን ልጆቹን እዚህ ውስጥ እናድርገውና ውጭ እናወጣዋለን።
ወይ አባቴ።
የራሳችሁ ሰዎች እኮ ናቸው እያሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች like፣ share እንድታደርጉ ሁላችሁንም በትህትና ጠይቃለሁ። ወገኔ ኢንሻአላህ ይህም አንድ ቀን ያልፍና እንደ ታሪክ ይወራል። እናት አባቶቼ፣ እህት ወንድሞቼ፣ ህጻናቶች ተንከራተታችሁ። ለወሎ ህዝብ ይሄ አይገባም ነበረ። ለሚስኪኑ ማህበረሰብ፣ ላዛኙ ማህበረሰብ፣ ላዛኙ ህዝብ በሞቴ እያለ ለሚያጎርሰው ለሚያበላው፣ እንግዳ መጥቶ የማይሰስተው፣ እንግዳ ገብቶ ሳይቋጥር የማይልከው ሚስኪኑ የዋሁ ወገኔ ዛሬ ላይ አንዲት ልብስ ለማግኘት እንደዚህ ስትጋፉ፣ እንደዚህ ስትንጫጩ፣ እንደዚህ ስትቸገሩ ማየቴ በጣም አሞኛል፣ በጣም ከፍቶኛል። ነገር ግን አንድ ቀን ይሄም እንደ ታሪክ ይቀየርና እንደ ታሪክ ይወራል። ሁሉም ያልፋል። ከችግር በኋላ ማግኘት፣ ከማግኘት በኋላ ማጣት አለ። ከደስታ በኋላ ሀዘን፣ ከሀዘን በኋላ ደስታ አለ። አብሽር ወገኔ፣ ሁሉም ለበጎ ነው። አንድ ቀን ይሄ ነገር አልፎ ሁላችሁም በቂያችሁ ላይ ተመልሳችሁ ከአሁኑ ከነበራችሁበት ድሮ ከነበራችሁበት የተሻለ እንደምትኖሩ ሁላችንም ምኞት ነው። ለምለምና ቶፊቅ ታሪክ ሰርታችኋል። ይህን ሁሉ ጩኸት፣ ይህን ሁሉ ግፊ ተቋቁሞ መልካም ስራ መስራት ፈጣሪ ጀዛችሁን ይክፈላችሁ። ለምለም ለወገን ደራሽ ወገን ነው ብለሽ ለምትሰሪው በጎ ስራ አንቺን የወለዱ ቤተሰቦች የታደሉ ናቸው። እንደዚህ ነው ጀግና ማለት። የአንደኛው ወገኑ ህመም የሚያመው፣ የአንደኛው ወገኑ ህራብ የሚርበው ጀግና ብዬሻለሁ። የአመቱ ምርጥ ጀግና ማለት ነው። ከራስሽም አልፈሽ ለህብረተሰቡ እያደረሽ ያለው፣ ከራስሽ አልፈሽ ህብረተሰቡን የተራበውን ምስኪኑን የዋህ ህብረተሰብ እንደዚህ እየጎበኘሽ መርዳትሽ ፈጣሪ ይስጥሽ። ቤተሰቦቻችንም አላህ ከዚህ መንከራተት ከዚህ ጭንቅ በቃችሁ ይበላችሁ። ይሄ ለእናንተ አይገባም ነበረ። እናንተን እንደዚህ ሁናችሁ እዚህ ቦታ ማየታችን ሁላችንንም አስከፍቶናል። እውነት ጁንታዎች እንጀራ ይውጣላችሁ። እድሜ ልካችሁን እንዳለቀሳችሁ ኑሩ ለብቻችሁ። ምንም የማያውቀውን ገበሬ፣ የዋሁን ገበሬ፣ የዋሁን ህዝብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እና እህቶቼ ሆይ፣ እስቲ ዛሬ ደግሞ አንድ ነገር ልጠይቃችሁ። ከእናንተ መሀል ዛሬ ጠዋት ላይ ወይ ደግሞ ነገ ጠዋት እንኳ ሲነሳ ልክ እንደተነሳ እንዲህ ምን ነክቶኝ ነው ዛሬ በሰላም የተነሳሁት፣ እንዴት ጤነኛ ሆንኩ ብሎ ግራ የሚጋባ ሰው አለ? ስለ ጤነኛነቱ ግራ ገብቶት እንዴት ጤነኛ ሆንኩኝ ብሎ የሚጠይቅ ሰው አለ? ራሱ የለም። ቢታመም ግን እኔ ብታመም ወይ አንተ ብትታመም ወይ አንቺ ብትታመሚ ዛሬ ምን ሆኜ ነው የታመምኩት ብለን እንጠይቃለን። ምክንያቱም መታመም ለኛ አዲስ ነገር ስለሆነ ህይወታችንን በአጠቃላይ የምናውቀው በሰላም መኖርን ነው፣ በደስታ መኖርን ነው። ልክ በደስታ መኖር ከኛ ጋር የተፈጠረ ይመስል ማለት ነው። ወላኪን በደስታ መኖር እኮ ከአላህ ዘንድ የተሰጠን ጸጋ እንጂ እኛ በራሳችን እጅ ፈጥረን ያመጣነው በፈለግንበት ሰዓት ደግሞ ልናጠፋው የምንችል ነገር እኮ አይደለም። የሰው ልጆች ስንባል ነገሮችን ጥሩ ጥሩ ነገሮችን ከማመስገን ይልቅ መጥፎ መጥፎ ነገሮችን መቁጠር፣ ቂም መያዝ ነው የሚቀለን። አላህ ሱብሓነሁ ወተዓላ ስለ ሰው ልጆች እኮ ሲናገር ኢነል ኢንሳነ ኹሊቀ ሀሉዓ፣ የሰው ልጅ እኮ ቅጠ ቢስ ሆኖ ነው የተፈጠረው፣ ቅጥ ያጣ ፍጡር ሆኖ የተፈጠረው ሲፈጠር ራሱ። ኢዛ መሰሁ ሸሩ ጀዙዓ፣ መጥፎ ነገር ሲያጋጥመው በብስጭት እቺ ምድር ሊያቃጥላት ነው የሚፈልገው። ይበሳጫል፣ ይበሳጫል፣ ብስጩ ነው። ወኢዛ መሰሁ ልኸይሩ መኑዓ፣ ጥሩ ነገር ሲያጋጥመው ደግሞ ፈጣሪውን አመስግኖ ለሌላ ሰው ቸር ሆኖ በመለገስ ፈንታ እንዲያው እንዴት አድርጌ ለፍቼ እንዳመጣሁት እኮ አታውቁም ብሎ ቋጥሮ ይቀመጣል። ከዚያ በኋላ አላህ ስብሓነሁ ወተዓላ ከነኚህ ውጭ ያሉ ሰዎችን ተናገረ። ኢላ ልሙሰሊን አለዚነ ሁም ዐላ ሰላቲሂም ዳኢሙን ወለዚነ ፊ አምዋሊሂም ሐቁን ማዕሉም ሊሳኢሊ ወልመሕሩም። ለጌታቸው ለአምላካቸው ለፈጣሪያቸው አላህ የሚሰግዱ ሰዎች ሲቀሩ እነሱ እኮ ሰላታቸውን በስርዓት ይሰግዳሉ፣ ፈጣሪያቸውን በስርዓት ይገዛሉ። ያ ብቻ እኮ አይደለም፣ የሆነ ድሃ እነሱ ጋር መጥቶ ሊለምናቸው መጥቶ ባዶ እጁን አይመለስም። እነኚህ ሰዎችስ ታዲያ ምንዳቸው ምንድን ነው ሲባል ኡላኢከ ፊ ጀናት ሙክረሙን፣ በጀነት ውስጥ የተከበሩ ሆነው ትላልቅ ዙፋን ተቀምጦላቸው በዚያ ላይ ይፈነጫሉ። ደስታ የሚባለውን ነገር አንድ በአንድ ያጣጥመዋታል ማለት ነው። ከእነሱ መሃል አላህ ያድርገን ኢንሻአላህ። ስለዚህ ወንድሞቼና እህቶቼ ሆይ አላህ የሰጠን ነገር ላይ እናመስግን፣ ካለን ነገርም እንለግስ። ኸይር ነገር ተመልሶ ራሳችንን ስለሚጠቅመን ያለፈውን ወይ ደግሞ አሁን ያለንበትን መጥፎ ነገር የምናስብ ከሆነ ዛሬያችን ስለሚበላሽብን ጥሩ ጥሩን ብቻ እናስብላችኋለሁ። ሰላሙ አለይኩም ወረሕመቱላሂ።